እሺ፣ እንደምን ከርማችኋል? ጤና ይስጥልኝ። ዛሬ ስለ ህዝባዊ አጨብጫቢነት ነው አንዳንድ ሀሳቦችን የማወራው። በመጀመሪያ ህዝባዊ አጨብጫቢነት፣ ማጨብጨብ ያው አንድ ሰው ለአንድ ሰው ድርጊት ያጨበጭባል። ህዝባዊ አጨብጫቢነት ስል ምን ማለት እንደሆነ ለይቼ እናገራለሁ። ህዝባዊ አጨብጫቢነት ስንል ህዝብ እንዳለ እንደ አንድ ሰው ማለት ነው። እንደ አንድ ሰው ሲያጨበጭብ፣ ለአንድ ድርጊት ሲጨበጭብ፣ ደመነፍሳዊ ተግባር ሲሆን ማጨብጨብ፣ ቲያትር ቤት ልናጨበጭብ እንችላለን። ሰው ንግግር ሲያደርግ ልናጨበጭብ እንችላለን። የሚያስደስት ስሜት ስናገኝ እናጨበጭባለን። የተለመደ ነው። ደመነፍሳዊ አይደለም። የራበው እንደሚበላው በደመነፍስ ሳንሰማው፣ ህዝባዊ አጨብጫቢነት የምለው እኔ በደመነፍስ ሳንሰማው፣ ሳናዳምጠው፣ ሳንገመግመው ያስጨበጭባል አያስጨበጭብም ስንል ህዝብ እንዳለ ማጨብጨብ ሲጀምር ያ ህዝባዊ አጨብጫቢነት ነው የምለው ያንን ነው። ሳንሰማና ሳናይ ማጨብጨብ ዋና መገለጫው፣ የህዝባዊ አጨብጫቢነት መገለጫው ለተግባር ሳይሆን ለሰዎች ማጨብጨብ ስንጀምር ነው። ለሚሰሩ ስራ ሳይሆን ለሰዎች። ለምሳሌ እኔ መጥፎ ስራ ልሰራ እችላለሁ፣ ሊጮህብኝ ይችላል፣ ልረገም እችላለሁ፣ ልክ አይደለህም ልባል እችላለሁ። ጥሩ ስራ ልሰራ እችላለሁ፣ ሊጨበጨብልኝ ይችላል፣ ልመረቅ እችላለሁ። እንደዚህ መሆኑ ሲቀርና ይሄ እንግዲህ ጥሩ የምንለውንና መጥፎ የምንለውን መመዘኛ ማህበረሰቡ አንድ አይነት መመዘኛ ሲኖረው የዛ ጽንሰ ሀሳብ ወይም ደግሞ ያንን ስነ ምግባራዊም ሆነ ማህበራዊ እሴት፣ ባህላዊ እሴት የሚያፈርሱትን ይረግማል፣ ያንን የሚያጸኑትን ለሚያጸኑት ያጨበጭባል። ይሄ መሆኑ ቀርቶ ግን እንዴ እንትና እኮ ነው አጨብጭብ እየተባባለ የሚጨበጨብላቸው ሰዎች አሉ፣ የሚረገሙ ሰዎች አሉ። እያንዳንዱ ቡድን፣ እያንዳንዱ ብሔር፣ እያንዳንዱ ሰው አሁን በቡድን ሆኖ የሚያጨበጭብላቸውን ሰዎች ፈጥሯል። ለድርጊታቸው አይደለም የሚያጨበጭብላቸው። እሱ እኮ አይረባም ይላል፣ አይጨበጨብለትም። ምንም ሰራ አይጨበጨብለትም። እሱ እኮ እንዲህ ነው ይባላል፣ ከሚጨበጨብ ነው። እና ለዛ እና ያንን አደጋ ወደ አደጋ የሚወስድናል። ለዛ ይጨበጨብለታል የተባለውን ሰውዬ no የሚል ሰው ከዚህ ካጨብጫቢው ዱላ ጥቃት ሊደርስበት ይችላል። አሁን ያለው ይሄ ነው። እና ህዝባዊ አጨብጫቢነት የሚባለው እንደ group ሆኖ፣ እኔ ድሮ ትዝ ይለኛል ብሔራዊ ቲያትር አንድ ጊዜ ገብቼ ጥላሁን ገሰሰ ነፍሱን ይማረውና እያለ ገና ሲመጣ ህዝብ ያጨበጭባል። ህዝብ ያጨበጭባል፣ ድገም ይላል፣ bis ይባላል፣ ይደገም ማለት ነው። ሁለት ሶስቴ እያጨበጨበ እያስጨበጨበ እያስጨበጨበ ሰው እያጨበጨበ ኧረ በቃ ተብሎ ነው ጥሩ ሰው ሲመጣ አቁሙ ነበር የሚባለው ድሮ ጭብጨባ። አሁን አስተዋዋቂው ሲመጣ እናጨበጭባለን። ምክንያቱም ለምደነዋል፣ ማጨብጨብ ደመነፍስ ሆኗል። አብዛኛው አስተዋዋቂ አስጨብጫቢ ነው። አጨብጭቡለት። እንዴት ነው እኔ የማይገባኝ ነገር፣ ለሰው እንዴት አጨብጭቡለት ይባላል? አጨብጭቡለት እንዴ! የሚያስጨበጭብ ከሆነ ለጥላሁን እኮ አጨብጭቡለት ተብለን አይደለም የምናጨበጭበው። ለመሐሙድ አጨብጭቡለት ተብሎ፣ ለወጋየሁ ንጋቱ አጨብጭቡለት ተብለን አይደለም ያጨበጨብንለት። መጥቶ አጨብጭቡለት። ይሄ ነው እንግዲህ። እና አስጨብጫቢ፣ አብዛኛው አስተዋዋቂ አስጨብጫቢ ነው።
አብዛኛው ደግሞ ጋዜጠኛ አሁንም አስጨብጫቢና አስረጋሚ ነው። ይሄ በማህበራችን ሰባችን ውስጥ መቼስ ይሄ ያመጣው ቀውስ የትየሌለ ይመስለኛል። የትየሌለ እንደ ቀልድ እንዴ ሰው እንዴት አንጀቱ እያረረ ያጨበጭባል? አንጀታችን ለሚያሳርረው ሰው እናጨበጭባለን እናጨበጭባለን እጃችን እስኪያር እንደገና። So ይሄ አሁን ወደፊት እንዳውም እኔ አንድ ቦታ ምንድን ነው ያልኩት፣ እኔ እያስቆመ በመሀል እየገባ እያስገባ አጨብጭቡ አሁን ማለት ነው የቀረው። አጨብጭቡ መባል የለበትም የግድ። ይሄ ደግሞ የመጣው ከየትም አይደለም። በተለይ ደግሞ እኔ የማውቀው ሶሻሊዝም ታሪክ ሰሪው ሰፊው ሕዝብ ነው ይላል። ነገር ግን ለግለሰቦች እንደ ሶሻሊዝም የሚያጨበጭብ የለም። ለመሪዎች ኩባም ልንሄድ እንችላለን፣ ሩሲያም ሊሆን እንችላለን፣ ቻይና ልንሄድ እንችላለን። በአብዮት ለኢትዮጵያ ለመንግስቱ የተዘመረ መዝሙር፣ የተጨበጨበ ጭብጨባ የምናውቀው ነው። እስከ ማምለክ ይደርሳል individual ኦችን፣ ግለሰቦችን ሶሻሊዝም። So ከዛ የወረስነው ይመስለኛል። ምን ከሊቀመንበሩ ከአገር መሪው ጀምሮ እስከ ቀበሌ ሊቀመንበር እያጨበጨብን መኖሪያችን አደረግነው። መኖሪያችን አደረግነው። መደበቂያ፣ ጭብጨባ መደበቂያ አደረግነው። ካላጨበጨብን ዱላውን እንፈራለን። ወጥተን ደግሞ መጋፈጥ አንፈልግም። So ወይም አንችልም በተለያየ ምክንያት። ስለዚህ ማህበረሰባዊ አጨብጫቢነት ይሄ ደግሞ ያመጣው እንትን ጉዳት የትየሌለ ነው፣ የትየሌለ ነው። አንደኛ በግድ አጨብጭቡለት እየተባለ እያስጨበጨቡ የማይጨበጨብላቸው ሰዎች፣ ጥራት ያለው ስራ የማይሰሩ ሰዎች። ኢትዮጵያ ውስጥ አሁን art እንደ art እንደ ጥበብ የሞተ ነገር የለም። መድረኩን የያዙት በግድ እያስጨበጨቡ ነው። ህዝቡ ለመደ ማጨብጨብ። አጨብጭቡ ሲባል ምን አታገለው አዳራሹ። ስለዚህ የማይገባቸው ሰዎች መድረኩን ይዘውት ይቀራሉ። ስልጣንም እንደዚሁ ነው። እያስጨበጨቡ ስልጣን ላይ ቁጭ ይላሉ። አንድ ቀን ገንፍሎ ዘርጥጦ እስኪጠላቸው ድረስ። So ይሄ ህዝባዊ አጨብጫቢነት የማህበረሰብን መልክ የሚቀይር፣ የሚደብቅ መሸፈኛም ጭምር ነው። እንዴት ሊንሰራፋ ቻለ ህዝባዊ ወይም በምንድን ነው የሚመጣው ካልን እኔ ከፖለቲካ ከመሪዎቻችን የአስተዳደር መንገድ ጋር የተያያዘ ይመስለኛል። ወደኋላ ሄዶ በስልጣናቸው የሚመጣባቸውን ይገላሉ፣ ተራራ ላይ አውጥተው ያስራሉ። የተለያዩ በየዘመኑ መንግስታት የማሰሪያ ቦታ ነበራቸው። ምድረ በዳ ከሰው ነጥለው እንደ ጓንታናሞ ልትሉት ትችላላችሁ ነበራቸው። ወንድሞቻቸውን ያስራሉ እኮ ስልጣን እንዳይቀናቀናቸው። ከዛ ወደዚህ ስንመጣ ግን እንዲህ አይነት እስር ቤት ከማምጣት ገሎ መጣል የተሻለ ሆኖ ተገኘ። So ይሄንን ፍርሃት ከጥንት ጀምሮ የነገስታቱን ፍርሃት ለመደበቅ ጭብጨባ ያው የደስታና የመቀበል ምልክት ነው። ታጨበጭብለታለህ፣ የሆድህን በሆድህ ይዘህ አጎንብሰህ ትኖራለህ። ይሄ ከዚህ ፍርሃት ይሄ ነገስታትን አንዳንድ ጊዜ ጭቆናን ከመፍራት፣ ከመሸሸግ፣ ለመሸሸግ ለመኖር የምናደርጋቸው ነገሮች፣ የምንፈጽማቸው ተግባራት ከመብዛታቸውና ከመደጋገማቸው የተነሳ የመኖሪያ መንገድ ባህላችን ይሆናሉ። እኔም ኢትዮጵያ ውስጥ ማስመሰልና የህዝባዊ አጨብጫቢነት በዚህ መንገድ የመጡ ይመስለኛል። የምጠላውን ሰው የምትወደው ማስመሰል። አንድ ጊዜ እኔ ባህር ዳር ዩኒቨርሲቲ ሳስተምር ጠዋት ነው፣ ቅዳሜ ቀን ነው። የማታ ተማሪዎች ቅዳሜና እሁድ ጠዋት ነው የሚማሩት። ወደ ክፍል እየገባው ከፊቴ ሁለት ሴት ልጆች አሉ። ቆንጆ ቆንጆ ልጆች ናቸው። እኔ ከኋላቸው ነኝ። እኔ እነሱን አስተምራቸዋለሁ። ከፊት ለፊታቸው ደግሞ ራቅ ብላ ከነሱ ትይዩ የምትመጣ ሌላ ጓደኛቸው አለች። ከሁለቱም በቁንጅና ትበልጣለች፣ ረዘም ያለች ናት። እና እኔ ቶሎ ቶሎ እየሄድኩ ረፈድ ብሎ ነበር ስሄድ ልጆቹ እሽ አለች አንደኛዋ። መጣች ደግሞ ያቺ በቃ እችን ማላይበት እንደ አታየሻት በቃ አካሄዷ ያለ እሷ እኮ ቆንጆ ያለ አይመስላትም ምናምን ስትል ከኋላዋ ስለነበር ቆምኩ እና ማዳመጥ ጀመርኩ። በቃ የዚህ ግቢ በቃ የሚሰራትን ያሳጣት ወረዱባት። ቀስ እያልኩ እያዳመጥኳቸው ሲሄድ ልጅቷ ደረሰችባቸው። ልክ ሲያገኟት እቺ ከሚወርዱባት አንደኛዋ ወይኔ ዛሬ እንዴት ዘንጠሻል ብላ ተጠመጠመችባት። ተሳሳሙ ምናምን አይደለ ምናምን እንደዛ ሲሏት የነበር። ከዛ እኔ ክፍል ስገባ መጀመሪያ ይሄን ታሪክ ነው ለልጆች ነገርኳቸው። እነኚህ ሁለት ተማሪዎች እቺን ተማሪ ብለው ታሪኩን ነገርኳቸው። እንግዲህ ለሌላው ምሳሌ እንዲሆን ወይም ደግሞ ይሄ ትክክለኛ የኢትዮጵያውያን ባህሪ ነው፣ ማስመሰል። ምን አጣላት አንቺ እንደዚህ ነሽ ብላ ከምትነግራት መስላ ትኖራለች። So ከመንግስታት ጭካኔ ለማምለጥ፣ ከስር ከሞት ለማምለጥ literally እናጨበጭባለን። በተለይ በደርግ ዘመን ይሄ አንዱ ወይ መጥላት ወይ ማጨብጨብ ነው ወይ መርገም ነው። ከተረገምክ ደግሞ ታገኛታለህ፣ በህይወትም ላትኖር ትችላለህ። So የማስመሰል መንገድ ነው። መሀል ሰፋሪነት አይቻልም። ከዛ መሀል ሰፋሪነት ማለት እኮ ወንጀል ነው። በደርግ ዘመን ወላዋይነት ይባላል። Negative የሆነ አሉታዊ የሆነ ጥስም መሀል መስፈር ማለት ለምሳሌ ሁለት ፓርቲዎች ቢኖሩ የዚህኛው ፓርቲ ይሄኛው ይሻላል፣ የዚህኛው ፓርቲ ይሄኛው ይሻላል ብሎ ሀሳብን ጥሩን መደገፍ ነው መሀል መስመር። ይሄ አይፈቀድም፣ ወንጀል ነው። ወይ ቀኝ ነህ ወይ ግራ ነህ፣ ወይ ቀይ ነህ፣ ቀይ ሽብር ታፋፍማለህ ወይ ነጭ ሽብር ታፋፍማለህ። ይሄ ስላለ ስለማይፈቅድ ሰው ያው መቃወም ደግሞ ጉልበት ስለሌለው መደገፍ ጀመረ። በዚህ አይነት ህዝባዊ አጨብጫቢነት በደመ ነፍስ ማጨብጨብ ኢትዮጵያ ውስጥ ተንሰራፋ። የልቡን የሚናገር ጠፋ። የሚያስበውን የሚገልጽ ይሄ ነው እሴት የሚል ይሄ ከሚነካ አለመኖር ይሻለኛል የሚል ጠፋ። ሰው ከዚህ በኋላ ምን ሆነ? ለሰው ማጨብጨብ ተጀመረ። ቅድም እንዳልኩት አንዳንድ ብዙ ለምሳሌ የሚጨበጨብላቸው ተብለው የሚገመቱ ሰዎች አሉ። ብዙ ሰው የሚወደው የሚያጨበጭብለት ከሆነ አንተ መቃወም አትችልም። ህዝባዊ አጨብጫቢነት የግለሰባዊ መብትን ግለሰባዊ ስሜትና ነፃነትንም ይጨፈልቃል። ስለዚህ ለሚሰርቅ ሰው እናጨበጭብ ጀመር። እከሌ የመንግስት ባለስልጣን ነው፣ ጉልበት አለው። ስለዚህ ቢዘርፍም ታጨበጭብለታለህ፣ የተዘረፈውን ቢያስመልስም አገሩን ቢያለማም ታጨበጭብለታለህ። ለእሴቶች፣ ለተግባር፣ ለስነ ምግባር ሳይሆን ለሰዎች፣ ለፓርቲዎች፣ ለብሔሮች ማጨብጨብ ትጀምራለህ። ስለዚህ ለብሔር ያጨበጨበ ሰው ለብሔሩ ያጨበጨበ ሰው እኮ ብሔሩ ቢገልም ያጨበጭብለታል፣ ቢያድንም ይጨበጭብለታል። እንዴ ይሄ በጥበብ ውስጥ ለቴዲ አፍሮ የሚጨበጨብ ከሆነ ቴዲ አፍሮ የሚቃወም ሰው ነው ልክ አይደለም ካለ ሊገሉት ነው፣ ሊገደል ነው የሚደርስ። ማጨብጨብ አለብህ። ግሩም የሆነ ስራ ይዞ ቢመጣ ማጨብጨብ አለብህ። የማይረባም ስራ ይዞ ቢመጣ ማጨብጨብ አለብህ። ምክንያቱም የሚለካው ጭብጨባህን የምትመዝንበት እሴት የለም። ከሰዎች ውጪ የሆነ ከሰዎች በላይ የሆነ እዚህ ጋር ደግነት ለሚለው እዚህ ጋር በጥበብ ልህቀት ጥበብን ለሚሰሩ ሰዎች፣ እዚህ ጋር ሰብአዊነትን ለሚያራምዱ ሰዎች፣ ፍቅርን ለሚያራምዱ ሰዎች፣ ለፍቅር፣ ለሰላም፣ ለበጎነት፣ ለማህበረሰባዊ ጥቅምን ለማስጠበቅ የምታጨበጭብ ከሆነ እሱ ውስጥ ለሚገቡ ሰዎች ታጨበጭባለህ። አለቀ። ለፍቅር የሚያጨበጭብ ሰው ፍቅርን የሚያራምዱ ሰዎች ያጨበጭባል፣ ለሌላው አያጨበጭብም። ለፍቅር የሚያጨበጭብ ሰው ወይም ደግሞ ለሀገር እድገት ወይም ለጋራ ለሆነ እሴት የሚያጨበጭብ ሰው ከሱ ብሔር አደረገው ከዛ ብሔር አደረገው ጉዳይ አይደለም። ያንን ነገር ካደረገ ያጨበጭብለታል። ነገር ግን ለብሔሩ የሚያጨበጭብ ሰው ብሔሩ ቢገልም ቢያድንም ቢያቃጥልም ቢገነባም ያጨበጭባል። የሌላው ብሔር ሲገል ይረግማል፣ ሲያጸድቅ ወይም ደግሞ ሲያለማ አያጨበጭብም። So ትልቁ እንትን ያወርድናል። ከነኚህ value ዎች እሴቶች ያወርድና ለእሴቶቹ እንዳናጨበጭብ ለግለሰቦች እንድናጨበጭብ ይሆናል። ይሄ ለግለሰቦች ማጨብጨብ ከቻልን ከጀመርንና ሌሎቹን ከረሳናቸው እንደ ማህበረሰብ ወድቀናል። ይሄ ምን አስከተለ? ቅድም ያልኩት በመጥፎና በጥሩ right and wrong የሚባለው በትክክልና በስህተት መካከል ልዩነት ጠፋ። ለእኔ የሚያጨበጭቡ ሰዎች ጥሩንም መጥፎውንም ሳረግ ካጨበጨቡልኝ ልዩነት ጠፋ። ሚዛናችን ተዘባረቀ ማለት ነው። ተዘባረቀ። የበጎነት የጥሩነት መለኪያ በድሉ ከሆነና በድሉ ለሚወዱት ከሆነ የምታጨበጭበው ወይም ለአንድ እንትን ከሆነ right and wrong የምንለይበት ethical የሆነው ልኬት ተዛባ፣ ተበላሸ፣ ተደባለቀ ማለት ነው። በቃ ሌላው ግፈኞችና አምባገነኖችን በስልጣን ላይ ተደላድለው እንዲቆዩ ያደርጋል። ህዝባዊ አጨብጫቢነት አደባባዮች ለማይገባቸው ሰዎች እንዲያዙ ያደርጋል። መድረኮች፣ የብዙሃን መገናኛዎች፣ የእድርና የዕቁብ ዳኝነት ትንሽ ማህበራት ሳይቀር የመገናኛ ብዙሃን ለምሳሌ የሚፈልጉትን የሚያጨበጭቡለትን ሰው ነው ይዘው የሚቀርቡት በአብዛኛው። አሁን አሁን ነው ይሄ critical የሆነ ነገር ማየት እየተጀመረ ያለው። በዚህም የተነሳ የበደልንና የግፍ ፍሬን ደግሞ ያጸድቃል ህዝባዊ አጨብጫቢነት። ሚኒስትሩ ትጃር ሲሆን ሚኒስትር ስለሆነ እያጨበጨብን ሲዘርፍም እናጨበጭብለታለን። እንዴ አንድ ጊዜ መጸየፍ ይቀራል። ይሄ እዚህ ጎተራ ኮንዶሚኒየም ይሄን ነበር እና አንድ ጓደኛ ነበር ከዓመታት በፊት ነው 2007 8 no 6 5 አካባቢ እዛ ካፌ አለ ጎተራ ኮንዶሚኒየም ስር። እዛ ቁጭ እያልኩ አንድ ልጅ ቁምጣ ለብሳ አንድ ሁለት ቀን እኔ ቁጭ ባልኩበት አጋጣሚ ጓደኛዬ ጋር ሻይ እየጠጣን ቁምጣ ለብሳ ሳህን ይዛ ትሄዳለች። ምንድን ነው እቺ ልጅ ምንድን ነች ስላት ምግብ ልታመጣ ነው አለኝ። ምንድን ነው? እነኚህ ሀብታሞች ባለስልጣናት የሚያስቀምጧቸው ልጆች ናቸው። በየኮንዶሚኒየሙ ቀለብ እየተሰፈረላቸው፣ ጥብቆ እየተሰፋላቸው፣ ገንዘብ እየተረጨላቸው በወጣትነታቸው እና የታደሉ ናቸው ነው ያለኝ ልጁ። የታደሉ ናቸው እንደዚህ የሀብታሞች የባለስልጣኖችም የሚያስቀምጧቸው ናቸው። ይሄ መታደል አይደለም። ይሄን የታደለ ካለ ከልቡ እንግዲህ በጎና መጥፎውን የሚለይበት ሚዛኑ ተደባልቋል ማለት ነው። አንድ የ25 ዓመት እና የ23 ዓመት ወጣት እንደ ጡረተኛ ምግብ እየተሰፈረላት የጭን ገረድ ሆና ስትቀመጥ ታድላለች ወይም ታድሏል ካል ያንን ካላወገዝን እሷ ካለች ጥሩና መጥፎውን የምንለይበት ሚዛን ተዘባርቋል ማለት ነው። ሌላው ፍላጎታችንና ተግባራችን እንዲጋጭ ያደርጋል።
ፍላጎታችን ጥሩ ማህበረሰብ እንዲመጣ እንሰብካለን። በየቦታው እንዳውም በየቲቪው የፖለቲካ ልሂቃኑ፣ የፓርቲ አመራሮች በየቲቪው የሚሉትን ነገር ተመልከቱ። በሚጠሩ ስብሰባ ላይ ደግሞ የሚነገረውን ነገር እና የሚደረገውን ድርጊት ተመልከቱ። የሚወራው ሌላ ነው፣ የሚፈጸመው ሌላ ነው። ይሄ በፍላጎትና በተግባራችን መካከል ከፍተኛ የሆነ ገደል፣ rift እንዲፈጠር አድርጓል። መምሰልን አጎልብቶብናል። መምሰልን የምንፈልገው የምንሆነውና የምንፈልገው አንድ አይደለም። ወደ ድርጊት እንዳንሄድ መምሰል የህይወታችን መንገድ እንዲሆን አድርጓል። ለልጆቻችን የምንነግራቸውና የምናሳያቸው ነገር በጣም የተለያየ ነው። እንዲሆኑ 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 እንላቸዋለን፣ ልክ በቲቪ እንደምንሰጠው። ስናደርግ ግን የሚያዩት ምንድን ነው? እነሱ እናደርገዋለን ወይ የምንላቸውን ነገሮች ለልጆቻችን። ልጁ ኳስ ያፈቅር እንደሆነ አንድ አባት መጀመሪያ ፀጉሩን እንደ ባጂዮ ወይም ደግሞ እንደ ሌላ ያስቆርጠዋል። መምሰል ነው ያ። ማድረግ ያለበት ልጁ መሆን እንዲችል ከፈለገ ከዕለት ጉርሱ ከቀለቡ ቀንሶ የእግር ኳስ ትምህርት ቤት ማስገባት ካለ፣ ከሌለ ኳስ መግዛት at least ፀጉሩን ከማስቆረጡ በፊት። ከዛ ባጂዮ ይሉታል፣ ኳስ እኮ ነክቶ አያውቅም። ይሄ ለልጆቻችን የምናስተላልፈው ራሱ መምሰልን ነው። ልጁ የሆነ ይመስለዋል ባጂዮ ባጂዮ ሲሉት፣ እና ይሄ ለልጆቻችንም እያተምንባቸው እንሄዳለን። ለመሪዎቻችንም ቢሆን ህዝባዊ አጨብጫቢነት ጊዜያዊ ካልሆነ በቀር ዘላቂ ጥቅም የለውም። እንዳውም ለመሪዎች የዕለት እንቅልፍ እንጂ የዘላለም ስልጣን ሊሰጣቸው አይችልም። ተጨብጭቦልናል እያሉ ሲተኙ፣ ተጨብጭቦልናል እያሉ ሲተኙ፣ አንዳንድ ጊዜ ወደኋላ እነ አፄ ምኒልክንና ሌሎቹ ህዝብ ምን አለ እያሉ፣ እረኛ ምን አለ እያሉ ይጠይቁ ነበረ። አያምኑትም ይሄ ህዝባዊ አጨብጫቢነቱንና ሙገሳውን። So እንዳውም ወደ አዘቅት ነው የሚጨምራቸው፣ ወደ አዘቅት። ለምሳሌ የህወሓት ኢህአዴግን አወዳደቅ ብናይ 27 ዓመት አይ ህዝብ አንሰማ ብለው የሚያጨበጭቡላቸውን፣ በጣም ለዚህ ምሳሌ የሚሆነው ህዝባዊ አጨብጫቢነት የ97 ምርጫ እንመለከት። መጋቢት 29 ነው በ2 ቀን difference የተደረገው የቅንጅትና የመጀመሪያው ቀን የተደረገው የድሮ ጠቅላይ ሚኒስትር ነፍሳቸውን ይማርና መለስ ዜናዊ ሲናገሩ ይሄ ህዝብ በጣም emotional ሆነው ይሄ ህዝብ ምርጫ ሳያጭበረብር ማሸነፍ ይችላል አሉ። ያ ሁሉ ህዝብ ግን ያ የውሸቱን ነው የሚያጨበጭበው። ልክ እንደ ዛፍ ላይ እንቅልፍ ነው። እና በማግስቱ ደግሞ ከዛ አጥፎ ነው ወጣ፣ አጨበጨበ። ምርጫው ላይ የሆነውን የምናውቀው ነው። So ለመንግስትም ቢሆን አይጠቅምም ህዝባዊ አጨብጫቢነት። ሳያስቡ ይጥላቸዋል። አዘቅት ውስጥ ይቀር ቁጣው ይሻላል፣ ይቀሰቅሳቸዋል፣ እንዲያስተካክሉ ያደርጋቸዋል። ስለዚህ ነው መታገል ያለብን። ስለዚህ ነው መንግስት ሲያጠፋ አጠፋ ማለት ያለብን፣ ስር ሳይሰድ። ስር ከሰደደ በኋላ ልንቀል ስንለው ይዞት የሚነቀለው ነገር አለ። በዙሪያ ያለውን ቁጥቋጦውን አፈሩን እየነደለ ይዞት የሚነቀለው ነገር አለ። እኛንም አብሮ፣ ልጆቻችንንም አብሮ፣ ንብረታችንንም አብሮ ይወስዳል። So እዛ ጋር ስር ሳይዝ ስር ሳይሰድ ነው መነቀል ያለበት ወይም መኮትኮትና የተጣመመው መስተካከል ያለበት። ለመንግስትም አይጠቅምም እና ተጨብጭቦናል እያሉ በቆሙበት ያደርቃቸዋል፣ በተኙበት ይገላቸዋል። ሌላው ህዝብ ራሱ መሻቱን ደብቆ፣ በደሉን ደብቆ፣ በጭብጨባው እየደበቀ እያለ የሚኖረውን ዲሞክራሲ ወይም የሚመኘውን አያገኝም። ፍትህን፣ ፍቅርን አያገኝም። በጭብጨባው በራሱ ጭብጨባ ይሸፍነዋል። ራሱ ይሸፍናል፣ ከመሪዎቹ በደል ይደበቃል። ፍትሐዊ አስተዳደርና ዲሞክራሲ ግን ህልሙ እንደሆነ ይቀራል።
ፍትሃዊ አስተዳደርና ዲሞክራሲ ህልሙ እንዲሆነ ይቀራል። እያጨበጨበ ተቀብየዋለሁ አትንካኝ ብቻ ይብስበታል። እነኛ አንድ ቀን ይወጣና የሚገበረውን ሁሉ ይገብራል። እንዳልኩት ስር እስኪይዝ ጠብቋልና ልንቀል ሲለው ራሱን ማህበረሰቡን የተወሰነውን ይዞት ይነቀላል። እንዳይነቀል አድርገን ከችግኝነቱ ጀምረን ነው ማጽደቅ ያለብን። ምን መደረግ አለበት? ይሄ ህዝባዊ አጨብጫቢነት እንዳው እንዲቀንስ በአንድ ጊዜ እንዳው ጥውልግ ብሎ ክስም ብሎ ይጠፋል ማለት አይደለም። እንዲቀንስ ምን መደረግ አለበት ስንል ጊዜያዊና ዘላቂ መፍትሄ ልንሰጠው የምንችል ይመስለኛል። አንደኛ ጊዜያዊ መፍትሄው ለምናምንበት ጉዳይ at least አለመገበር፣ የተወሰነውን እውነት የእውነት መኖር። አንድ ጊዜ ነው የምንኖረው። የእውነት ልጆቻችንን ማሰብ፣ ለእነሱ ምን አይነት እኛ ከአባቶቻችን የተቀበልነው ሀገር ለልጆቻችን የምንሰጣቸው ሀገር በዛ መንገድ እያስተማርናቸው ከሆነ እነሱም ለልጆቻቸው አንድ ቦታ ላይ ማጥፋት ማቆም አለበት። So ለማናምንበት ነገር ፈቃድ አለመስጠት፣ የምንቃወመው ነገር እንዲንሰራፋ አለማድረግ፣ ይሁንታ መንፈግ፣ ቢያንስ ባለማጨብጨብ አንውጣ፣ ይሁንታ መንፈግ ያስፈልጋል። ሌላ ወደ ትክክለኛው መንገድ ለመመለስ ቀጣይነት ያለው የተቀናጀ ስራ መስራት በፖሊሲ ደረጃ ከግለሰብ እስከ ማህበረሰብ በተቋማትና በመንግስት ራሱ መንግስት ያው አንድ ተቋም ነው። ስራ መስራት ያስፈልጋል። ማስተማር፣ ሰብአዊነትን ማስተማር፣ እሴቶችን በጎ እሴቶችን አስተምሮ መጥፎ የሆኑ እሴቶችን ከነፍስ እንድንጸየፍ ማለት ከነፍስ ለምንጸየፈው ነገር አናጨበጭብም መቼስ። So ያንን ማምጣት ያስፈልጋል በዘላቂነት። እንደ መዝጊያ ህዝባዊ አጨብጫቢነት ድንቁርናን በእውቀት ላይ ያሰለጥናል፣ ፍትህን ገድሎ በደልን ያለማል፣ አምባገነንነትን ያንሰራፋል። ህዝባዊ አጨብጫቢነት ድንቁርናን በእውቀት ላይ ያሰለጥናል፣ ፍትህን ገድሎ በደልን ያለመልማል፣ አምባገነንነትን ያንሰራፋል። ስለዚህ እባካችሁ ለማናምንበት ነገር አናጨብጭብ። ባንቆጣም እንዳው no አይሆንም ባንልም ግን ይሁንታን አንስጠው፣ ፈቃድ አንስጠው እንዲንሰራፋ ላለሁ። በሚቀጥለው በሌላ ጉዳይ ላይ እንገናኛለን። ደህና ክረሙ።